ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ እላለሁ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ማህፀናችሁን ጤናማ ለማድረግ ሴቶች መመገብ ያለባቸውን አምስት ምግቦችን በስፋት አጠር አድርጌ የምነግራችሁ ይሆናል ማለት ነው። እስከ ፍጻሜው አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። እንደምታውቁት በርካታ የማህፀን ችግሮች አሉ። እነዚህ የማህፀን ችግሮች ከትዳር በኋላ ልጅ ለመውለድ እንቅፋት ይሆናሉ። የተለያየ የማህፀን ችግሮች አሉ። እንደነ endometriosis የምንላቸው፣ እንደነ myoma የምንላቸው ወይም ደግሞ fibroid የምንላቸውና እጅግ በጣም ሌሎችም በርካታ የማህፀን ችግር ወይም ደግሞ ህመሞች ይከሰታሉ በአንዳንድ ሴቶች ላይ ማለት ነው። ታዲያ እነዚህ ችግሮች አልፎ ተርፎ ወደ መካንነት ሊያመሩ ይችላሉ። ታዲያ እነዚህን ችግሮች አስቀድማችሁ ለመቅረፍ እንዲሁም ደግሞ ችግሩን ለመፍታት መመገብ ያለባችሁ አምስት ተፈጥሯዊ ምግቦች አሉ ማለት ነው። እነዚህ አምስት ተፈጥሯዊ ምግቦች ጤናማ ማህፀን እንዲኖራችሁ መመገብ ያለባችሁና የሚረዷችሁ ምግቦች ናቸው። እነዚህን አሁን በዝርዝር አንድ በአንድ እንመለከታለን። አንደኛ የእንቁላል አስኳል ነው። ከእንቁላል አስኳሎች ብዙ ቪታሚን ኤ፣ ቫይታሚን B12 እና ቫይታሚን B2ን ማግኘት ትችላላችሁ። ይህም ለቆዳችሁና ለአይናችሁ ጤና እንዲሁም ለበሽታ መከላከል ስርዓታችን፣ ለነርቭ ስርዓታችንና ለሜታቦሊዝም አስፈላጊ ናቸው። ነፍሰ ጡር ሴቶች በእንቁላል አስኳሎች ውስጥ ሊገኝ የሚችል folate ያስፈልጋቸዋል። ስለዚህ የእንቁላል አስኳል ለማህፀን ጤንነት እጅግ በጣም ትልቅ ሚናን ይጫወታል። ሁለተኛ ደግሞ ፍራፍሬዎችን መመገብ አለባችሁ። ቫይታሚን ሲ እና flavonoid በፍራፍሬዎች ውስጥ ይገኛሉ። Fibroids እነዚህን በመጠቀም በተፈጥሮ ሊታከም ይችላል። ይህም በማህፀን ውስጥ ያለውን የ fibroid እድገትን ይቀንሳል ወይም ደግሞ ያቆማል። እንደምታውቁት fibroid የመካንነት ችግርን ሊያስከትል ይችላል። Fibroid ማለት myoma ማለት ነው። በማህፀን ውስጥ የሚከሰቱ ጥቃቅን የእጢ አይነቶች ናቸው። እነዚህ እጢዎች እንግዲህ እጅግ በጣም ትናንሽ ከሆኑ በራሳቸው ጊዜ ሊጠፉ ይችላሉ። ብዙም ሕክምና አያስፈልጋቸውም። ነገር ግን እነዚህ እጢዎች እያደጉ የሚመጡ ከሆነና ከፍ ካሉ ቀዶ ጥገና ያስፈልጋቸዋል። በቀዶ ጥገና የሚወገዱ ናቸው ማለት ነው። ነገር ግን ብዙ ጊዜ myoma ወይንም ደግሞ fibroids በራሳቸው የሚጠፉ ናቸው። ስለዚህ በራሳቸው እንዲጠፉ አመጋገባችሁ እና የምታደርጉት እንቅስቃሴ እጅግ በጣም ትልቅ ሚናን ይጫወታል። ስለዚህ ፍራፍሬዎችን መመገባችሁን አትዘንጉ። ሶስተኛ ደግሞ ከወተትና ከሌሎች የወተት ተዋጽኦዎች የተሰሩ ምርቶችን መጠቀም ነው። የማህፀናችሁን ጤንነት ለመጠበቅ እንደ ወተትና አይብ ያሉ የወተት ተዋጽኦችን በመደበኛነት መጠቀም አለባችሁ። ጥሩ የካልሲየምና የቫይታሚን ዲ ምንጭ እንደመሆናቸው መጠን እነዚህ ምግቦች የአጥንታችሁን ጥንካሬ ለመጠበቅ እና የማህፀን fibroid ወይንም ደግሞ myoma እድገትን ለመከላከል ይረዳሉ። ስለዚህ በወተት የበለጸጉ ምግቦችን፣ ወተት እንዲሁም ደግሞ pasteurize የሆኑ የወተት ምርቶችን መጠቀም ትችላላችሁ ማለት ነው። ነገር ግን ወተትን በምትጠቀሙበት ጊዜ raw milk የምንለው ወይም ደግሞ ጥሬ ወተትን ፈጽሞ መውሰድ የለባችሁም ማለት ነው። ጥሬ ወተት የተለያዩ ባክቴሪያዎች ሊኖረው ስለሚችል ከኢንፌክሽን ጋር የተያያዘ ችግርን ሊያስከትል ይችላል። በተለይ በተለይ በእርግዝናችሁ ወቅት ጥሬ ወተትን ማስወገድ አለባችሁ። አራተኛ ደግሞ መመገብ ያለባችሁ ለማህፀናችሁ ጤንነት ወፍራም አሳ ነው። በኦሜጋ 3 fatty acid የበለጸገ አመጋገብ የማህፀናችሁን በጥሩ ጤንነት ላይ እንዲሆን ለመጠበቅ ይረዳል። ወፍራም አሳ የምንለው እንግዲህ እንደ salmon ያሉ የአሳ ዝርያዎች ናቸው። እነዚህ የአሳ ዝርያዎች እጅግ በጣም በኦሜጋ 3 fatty acid በከፍተኛ ሁኔታ የበለጸጉ ናቸው። ይህ ደግሞ ለማህፀናችሁ ጤንነት እጅግ በጣም ትልቅ ወሳኝ ሚናን ይጫወታል። በተለይም ደግሞ በእርግዝና ወቅት salmon ን የምትመገቡ ከሆነ እጅግ በጣም ከፍተኛ ጠቀሜታን ታገኛላችሁ። አምስተኛና የመጨረሻው የምንመለከተው ደግሞ የለውዝ ፍሬዎችን መመገብ አለባችሁ። ለውዝ ጥሩ የቫይታሚን ቢ እና ኢ ምንጭ ሲሆን እንዲሁም እንደ ፎስፈረስ እናም ፖታሽየም ያሉ ማዕድናትን ለጽንሱ ትክክለኛ እድገት አስፈላጊ ናቸው። በሁሉም እድሜ ውስጥ ያሉ ሴቶች እነዚህን ምግቦች በመደበኛነት ለመመገብ ጥረት ማድረግ ይጠበቅባቸዋል። ስለዚህ የለውዝ ፍሬዎችን መመገብ እጅግ በጣም ጠቀሜታ ይሰጣችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ እጅግ በጣም አጠር ትላለች። ማህፀናችሁን ጤናማ ለማድረግ መመገብ ያለባችሁን አምስት ወሳኝ ምግቦችን በአጭሩና በዝርዝር ነግሬያችኋለሁ ማለት ነው። እነዚህን ምግቦች እንግዲህ በመደበኛነት መመገብ አለባችሁ። በርካታ የማህፀን ችግሮች በተለይ በተለይ በአመጋገብና በአንዳንድ እንቅስቃሴ ሊቀንሱ የሚችሉ ችግሮችን እንደ myoma ወይም ደግሞ fibroid ያሉ በማህፀን ውስጥ የሚከሰቱ ጥቃቅን እጢዎችን በአመጋገብ መከላከል ትችላላችሁ ማለት ነው። ስለዚህ እነዚህ አመጋገቦች ለማህፀናችሁ ጤንነት እጅግ በጣም ትልቅ ወሳኝ ሚናን ይጫወታሉ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃዬ ይህንን ይመስል ነበር። በሌላ የጤና መረጃ የምንገናኝ ይሆናል። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ በቅንነት ደግሞ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።